Okay, let's go.
ሰላም ሰላም guys፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣው ቪዲዮ በጣም አሪፍ እና ለእናንተ ይሆናል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን ይህን ቪዲዮ like፣ share፣ subscribe አድርጋችሁ ጀምሩ። የዛሬው ቢዝነሳችን የሚሆነው ምንድነው? እንዴት አድርጋችሁ AI ን በመጠቀም ወይም ChatGPT ን በመጠቀም አሪፍ የሆነ ስራ፣ አሁን ላይም በጣም ብዙ ሰዎች እየሰሩበት ያለውን ስራ እንዴት መስራት እንደምትችሉ አሳያችኋለሁ ማለት ነው። ይህ ስራ እንግዲህ በጣም ትልቅና በትላልቅ website ኦች ላይ የሚሰራ ነው ማለት ነው። ስራው ምንድነው? Business card design ይባላል ማለት ነው። ይሄ ስራ እንግዲህ ብዙውን ጊዜ በኢትዮጵያ በእኛ ሀገር ላይ እየተሰራ ይገኛል ማለት ነው። ምንም እናንተ ሳትለፉ prompt ብቻ በመጻፍ እንዴት አድርጋችሁ ይህን ስራ መስራት እንደምትችሉ አሳያችኋለሁ ማለት ነው። በድጋሚ ለዚህ የ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ለዚህ ስራ ምንም አይነት የትምህርት ማስረጃ ወይም ደግሞ ዲግሪ ሊኖራችሁ አያስፈልግም ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። ተከታተሉ። የመጀመሪያው step ኣችን የሚሆነው ምንድነው? ወደ browser ኣችን እንገባለን። በስልክ የምትጠቀሙ ሰዎችም ወደ Google Chrome መግባት ትችላላችሁ። በመቀጠል ምንድነው የምናደርገው? እዚህ search bar ጋር ChatGPT ብለን እንጽፋለን። ሌሎች ሰዎች ደግሞ በስልክ የምትጠቀሙ ካላችሁ ቀጥታ የ ChatGPT application ኑ ላይ መግባት ትችላላችሁ ማለት ነው። So አሁን ምንድነው የምናደርገው? Business card make እንዲያደርግልን የፈለግነው አሁን እዚህ ጋር make እንዲያደርግልን ምንድነው የምንለው? Make business card ብለን እንጽፍለታለን ማለት ነው። እንዲህ ብለን ከጻፍን በኋላ የቀስቷን ምልክት ይችኛዋን ከነካናት በኋላ እንደምታዩት እዚህ ጋር መልሶ እኛን ይጠይቀናል ማለት ነው። Got it, can you tell me the details you would like on the business card for example ይለናል ማለት ነው። ምንድነው የሚለን? ስለ business card ኣችሁ ምን አይነት እንዲሆንላችሁ ትፈልጋላችሁ ነው የሚለን። እዚህ ጋር የ business card ኡን your name ይለናል። እዚህ ጋር ደግሞ title ኡን አስገቡ ይለናል። ለምሳሌ ልና content creator፣ photographer እያለ፣ ለምሳሌ graphic designer ምናምን እያለ እዚህ ጋር ይቀጥላል ማለት ነው። በመቀጠል ሶስተኛ ምንድነው? Contact info ነው። Contact info ምንድነው? ሰዎች እናንተን ሊያገኙባቸው የሚችሉበትን phone ሊሆን ይችላል፣ ኢሜል ሊሆን ይችላል፣ website ሊሆን ይችላል። Social media ችሁን እዚህ ጋር ማስቀመጥ ይኖርባችኋል። ቀጣዩ ምንድነው ደግሞ logo or preferred style አስገቡለት ይለናል። ሎጓችሁ ወይም style ኡ ምን አይነት እንዲሆን ትፈልጋላችሁ ነው የሚለን። እዚህ ጋር luxury አለ፣ modern አለ፣ minimal አለ፣ colorful፣ black and gold አለ ማለት ይቀጥላል። etc እናንተ የፈለጋችሁትን color ማስገባት ትችላላችሁ። አሁን ምንድነው የምናደርገው? እዚህ ጋር ask anything የምትለዋ ጋር እኔ አዘጋጀሁት አለ፣ እዚህ ጋር ልክ እንደዚህ ታስገባላችሁ ማለት ነው። Name ብሎ ለጠየቀን እዚህ ጋር ሳሙኤል ከፍታው ብዬ አስገብቼለታለሁ። በመቀጠል ምንድነው ሁለተኛው your title ነው። Your title እዚህ ጋር እኔ ለእናንተ ለምሳሌ ለማሳየት content creator ብዬዋለሁ ማለት ነው። ቀጣዩ ምንድነው ሶስተኛው contact info ነው። Contact info ምንድነው? እናንተን ሰዎች ሊያገኙባቸው የሚችሉትን በሙሉ እዚህ ጋር ማስገባት ይኖርባችኋል ማለት ነው። ለምሳሌ ኢሜል ወይም website ላይኖራችሁ ይችላል። Phone እና social media ማስገባት ትችላላችሁ። እኔ አሁን contact info ላይ ያስገባሁት ምንድነው social media አለ። Social media ላይ የ YouTube channel ኤን ስም አስገብቼለታለሁ። በመቀጠል phone ለእናንተ example ለማሳየት አንድ ስልክ ቁጥር አስገብቻለሁ። ቀጣይ ምንድነው ኢሜል ያስገባውለት ኢሜል የምጠቀመውን ኢሜል አንዱን አስገብቼለታለሁ። ያው website ስለሌለኝ website ኡ ምንም matter አያደርግም። ብቻ አሪፍ የሆነ business card እንዲወጣላችሁ ከፈለጋችሁ እናንተ website የራሳችሁ ካላችሁ ማስገባት ትችላላችሁ። ልክ እንደ customer ኣችሁ ይለያያል። አሁን customer ኣችሁ የፈለገው በጣም አሪፍና luxury ከሆነ እሱን ያማከለ መሆን መስራት አለባችሁ ማለት ነው። በእናንተ መሄድ የለበትም። So ቀጣዩ ምንድነው style ነው። Style እንግዲህ እኔ እዚህ ጋር luxury ብዬ መርጫለሁ። Modern ማድረግ ትችላላችሁ፣ minimal ማድረግ ትችላላችሁ። Colorful እንዲሆንላችሁ ከፈለጋችሁ የተለያዩ color ኦችን ትመርጡና እሱ እናንተ በፈለጋችሁት መሰረት generate ያደርግላችኋል። ቀጣዩ ደግሞ ምንድነው ሎጎ ነው። ሎጎ ምን አይነት color እንዲሆንልኝ ፈለኩኝ? Black እና golden እንዲሆን ፈለኩኝ ማለት ነው። ከዛም በመቀጠል ምን ብሎ ነው የሚጠይቀኝ እዚህ ጋር? Once you share, I will design it and send you a ready to print business card image. Do you want it one sided or double sided ይለኛል ማለት ነው። ይሄ አሁን የጠየከኝ የ business card print ሆኖ ወይም ያለቀ ፎቶ ሆኖ እንዲወጣ ነው የምፈልገው ወይስ edit የሚሆን ነው የሚለኝ።
እኛ የፈለግነው እንግዲህ print ሆኖ አልቆ ለ customer ኣችን የምንልከው መሆን አለበት ማለት ነው። So አሁን ምንድነው የምናደርገው? እዚህ ጋር መጨረሻ ላይ "Give me final image ready to print" የሚለውን እንጽፍለታለን ማለት ነው። በመቀጠል አሁን ምንድነው የምናደርገው? እችኛዋን የቀስት ምልክቷን እንነካታለን። ከነካም በኋላ እንደምታዩት image ኡን generate እያደረገልን ይገኛል ማለት ነው። የተወሰነ ደቂቃ እንጠብቀዋለን። ይሄ ChatGPT እንግዲህ በጣም ፈጣንና ከበፊቱ ChatGPT ይሄኛው GPT 5 አሪፍ ይመስላል ማለት ነው። ትንሽ ከዛኛው ፈጠን ያለ ነው image ም create ሲያደርግልን። አሁን ትንሽ እንጠብቀዋለን። Wow፣ እንግዲህ በምታዩት መልኩ እንግዲህ ይሄን የመሰለ image ሰጥቶናል ማለት ነው። እኔ በጻፍኩለት መሰረት ነው ይሄን የመሰለ business card የሰጠኝ። እንደምታዩት ስሜን እዚህ ጋር አስገብቶልኛል። የ title ኡን ደግሞ content creator ብዬ እዚህ ጋር አስገብቶልኛል። እዚህ ጋር phone number አለ። እዚህ ጋር ደግሞ የኔ የ YouTube channel አለ። በመቀጠል እዚህ ጋር ኢሜይል አለ ማለት ነው። ልክ ይሄን የመሰለ በጣም አሪፍና የሚያምር business card ሰጥቶኛል ማለት ነው። በመቀጠል ይችኛዋን download እናረጋታለን። Automatically ራሱ እዚህ ጋር download ያደርጋል። ከዛም በመቀጠል አሁን ምንድነው የምታደርጉት? ይሄን image ኣችሁን download ታደርጉትና ለ customer ኣችሁ በምትጠቀሙ social media መላክ ትችላላችሁ ማለት ነው። እንግዲህ ይህን social media እንዴት ማስፋፋት ትችላላችሁ? ለምሳሌ TikTok account ትከፍቱና ለምሳሌ የተለያዩ business card ኦችን እንሰራለን ብላችሁ bio ላይ ትጽፋላችሁ። የተለያዩ ስልኮች ወደ እናንተ የተደወሉ ማስተናገድ ትችላላችሁ ማለት ነው። TikTok ላይ ብቻ ሳይሆን YouTube ላይ ሊሆን ይችላል፣ Instagram ላይ፣ በተለያዩ social media ዎች ላይ የእናንተን ስራ ማስተናገድ ትችላላችሁ ማለት ነው። ልክ እንደዚህ እንደዚህ እያደረጋችሁ ስራችሁን ማስፋፋት ትችላላችሁ። ይሄ ስራ እንግዲህ በጣም ብዙ ሰዎች እየሰሩት ይገኛሉ። ይህም እንግዲህ እናንተ እንድትጠቀሙት እነግራችኋለሁ። የዛሬው ቪዲዮ ይህንን ይመስላል ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ።